ወንድሜ ሀይሚ የፋኖ ደጋፊዎች ነን። ፋኖ ብለን ነው የምንቀላቅለው አካል የለንም። ምንም ነገር የአማራ ብልጽግና ላይ አንከላከልለት። ሲፈልጉ ጉሮሮ አንቀው የጣሉት ጉዳያችን አለ። እነዚህ ሰዎች ግን የኦሮሞ ብልጽግና ብለን ስንከራከር ሄደው ጥልቅ ኦሮሞ ነካ፣ ኦነግን ስነካ ሄደው ጥልቅ ኦሮሞ ነካ፣ ሸኔ ስነካ ሄደው ጥልቅ ኦሮሞ ነካ። ሁሉም ጋር አሉ እኮ። በሌላ በኩል ደግሞ አሁን ቅድም ወንድሜ አንደኛው ተስፋዬ ገብረአብ ምን አለ ሲተነትን ሰምታችሁታል። ተስፋዬ ገብረአብ ኦላ ኦነግ አንድ ናቸው ይሉህና መልሰው አይ ኦላ የኦነግን ሕግና ደንብ እንዳለ መመሪያው በሙሉ እሱ ተቀብሎ ነው የሚሄደው፣ ግን የተለየ ነው ይላል። Okay እሺ፣ የተለየ ነው። ዛሬ ደግሞ መንግስት ጋር ገቡ የተባሉ ታጣቂዎች ከመንግስት ጋር አንድ ናቸው ስንል እንዴት አንድ ናቸው ትላላችሁ? ግራ እኮ ሆኖ ይገባል። ይሄው አንድ ሆኖ እኮ ገቡ፣ በቃ ተሰለፉ አይደለም። ከመንግስት ጋር አንድ ናቸው ስንል ለምን ይከብዳችኋል? ነገም ደግሞ ማነው የቀረው ጃልሜሮ አሁንም ደግሞ መጥቻለሁ ሲል ከመንግስት ጋር አንድ ናቸው አትበሉ ልትሉን ነው ማለት ነው። አንድ መመሪያ፣ አንድ ህግ፣ አንድ የድርጅት አቋም፣ ህግና ደንብ ይዘህ የተለያየንን ብለህ መተህ እዚህ ጋር የምትነግረን ምን ማለት ነው? እኔ 40 ሁኑ ጉዳይ አይደለም። እሱ 40 ናችሁ 50 ናችሁ አይደለም። ስራችሁ፣ ተግባራችሁ፣ መግለጫችሁ ናቸው አንድ ከሆነ ያሰላለፍ የትግል ስልታችሁ እኔ እኮ በህግ እዚህ ቤት ስለሚከለከል ነው እንጂ አካሄዳችሁን እኮ አውቀዋለሁ። የተለያየን ቢሆንም ግባችን አንድ ነው ብሎ ከዚህ በፊት ጀዋር መሐመድ ስለነገረን ግልጽ ነው እኮ እናውቃለን። ለትግል ስትል የተለያየ ነው ብሎ ስለነገሩ እናውቀዋለን። ነገር ግን ራስን ችለህ ቁም ስትታገል ሸኔ ነኝ ብለህ ካመንክ ሸኔ ነው የተባለው አልገባ የተባለው okay፣ ሸኔ የተባለው አካል ድሮ መንግስት ነበረ፣ ከመንግስት ጋር ገባ፣ አንድ ነው፣ ወደ ቤቱ ተመለሰ። ያ ኃይል ደግሞ ወደ ከተማ ሲገባ ቢያንስ መሳሪያውን አራግፎ መግባት እንኳን አልቻለም። ህግ አያውቅም፣ ደንብ አያውቅም። ስርዓቱ ራሱ የደከመ ነው። ህግ ማስከበር አልቻለም። የሀገሪቱ ትልቅ ከተማ ውስጥ ታጣቂዎችን አስገብተው ጥይት ሲተኩሱ ሰው ገደሉ አለ። እንዴት ገዳይ ናቸው ትላላችሁ? እህታችን የምትለው እኔ ያወራችሁ ምን እንደሆነ እንኳን አይታወቅም። ፋኖ አማራ ነው አላችሁን፣ አማራ ነው አትበሉ ወዘተርፈ ነው። በፈለግሽው ቋንቋ ጥሪ፣ እኛ አማራ አልሽውም አላልሽው እሱ አለን ጉዳያችን። ፋኖ ይሄን ነገር ድርጊት ፈጽሟል የምትሉ ተጨባጭ ነገር ካለ አምጡና እንነጋገርበት። በግልጽ የሚታወቅ ክሴታ ድራማ ሳይሆን በተጨባጭ የሆነ ግን በተጨባጭ እያቀረብን እኮ ነው። ወለጋ ጨፈጨፋችሁን እኮ እያቀረብን እኮ እኛ። ሻሸመኔ የተጨፈጨፈው እኮ እያቀረብን ነው እኛ። አሮሲ የተጨፈጨፈው እኮ እያቀረብን ነው በተጨባጭ። ይሄ ዝም ብሎ ለማስመሰል እና ለፕሮፓጋንዳ አይደለም። በህዝባችን ሞት ፕሮፓጋንዳ ልንሰራ አይደለም እዚህ ጋር የተቀመጥነው። ምን ያህል ገዳይና ጨካኝ መሆናችሁን ማሳያ ነው። ይኸው ከተማ ውስጥ ገብቶ ጥይት ተኮሰ ስንል እሱን የምትቃወሙ ሰዎች እኮ ናቸው። At least ለፖለቲካ እንኳን ሲባል ነው ያ mistake ነበረ፣ እንደዛ ማድረግ አልነበረባችሁ ለማለት እንኳን አትደፍሩ። ምክንያቱም ሞራሉም የላችሁ ማለት እዛ ደረጃ በሐሰት የተመሰረተ ትግል ስለምታካሄዱ፣ በጥላቻ የተመሰረተ ትግል ስለምታካሄዱ የምታረጉት እንኳን አታውቁም፣ የምትደግፉት እንኳን አታውቁም። ስለዚህ በለስ ቀንቷችሁ አሁን ስልጣን ላይ ስላላችሁ successful የሆናችሁ ታግላችሁ ያሸነፋችሁ ግብ ላይ የደረሳችሁ መስሏችሁ ከሆነ እሱ ስህተት ነው፣ ስህተት ነው። የእውቀታችሁ መለኪያም አይደለም፣ የትግላችሁ ውጤትም አይደለም። ትግላችሁማ ከንቱ ነው፣ ትርጉም የለሽ ነው። 50 ዓመት፣ 60 ዓመት፣ 70 ዓመት አንድ ድርጅት ከተፈጠረ 50 ዓመት ካለፈው expired ያደርጋል። እንደ ድርጅት expired ያደርጋል። ስለዚህ expired ያደረገ አስተሳሰብ ይዘህ መጥተህ እሱ እየተከተል ነው። Under license ድርጅት በ under license ይሄዳል እንደ ዕቃ። ኦነግ የሚባል አለ። በ1962 የሆነ ነገር ተመሰረተ። ያንን ነገር ማስቀጥ እያስቀጠልክ under license እያደረግን እንሄዳለን ትለናለህ። እየመጣ እዚህ ሸመኛ። ስለዚህ እንደ ሀገር የምታስቡ ከሆነ mistake ኦችን ነው ኦነግ ነን ካላችሁ ስለ ኦነግ ብቻ ነው ማውራት ያለባችሁ። Defense ብታደርጉ እኮ መብታችሁ እኮ ነው። ትግላችሁ ስለሆነ መከላከል አለባችሁ። እኔ እሱ እየተቃወማል ኦነግ ይሄ ተሳስቷል ስንል ነው ይሄ አልነበረም ትክክል አይደለም ብሎ መከራከር ነው። የኦነግንም የብልጽግናንም የሁሉንም ነገር ግን አንድ ላይ አጭቀህ እሰራለሁ ማለት ታፍነህ ገደል የምትገባው እውነት ለመናገር ከንቱ የሆነ አካሄድ አትሂዱ ነው። ማንነታችሁም ራሱ ይጋለጣል። እዚህ እኮ ነው የምትታዩት። ይህ ዝም ብሎ እኔ አንዳንድ ጊዜ የቋንቋ ችግር ነው ብዬ ልረዳቸው ብሞክርም እንኳን የቋንቋ ችግር አለ፣ የአስተሳሰብ ችግር ነው ያለ፣ የአስተሳሰብ ችግር።
እንጂ አማርኛ እኮ እያወራችሁ ነው። አማርኛ ያወራ ሁሉ በአማርኛ ስም እያወራ ለፈጸማችሁት ወንጀል ሁሉ እኛ ተጠያቂ መሆን አንችልም። አማርኛ ስላወራችሁ እያንዳንዷን ድርጊታችሁን በተግባር እናሳያለን፣ እናሳውቃለን። እሱ ነው እያሳጣን ያለ፣ ትክክል አይደለም። ምንድን ነው የአማራ ህዝብ ትግል ፋኖ መጥፎ ነገር ከሰራ ለመጥፎ ነገር እኛ ጠበቃ አንቆምም። ምክንያቱም መጥፎ ነገር ተፈጽሞብን ነው እየታገልን ያለ ነው። መጥፎ ነገር በህዝብ ላይ ልንፈጽም ፈጽሞ አንፈቅድም፣ አያደርገውም ትግላችን። ይሄ በ mistake የተሰሩ ነገሮች ካሉ እንኳን በግልጽ በግልጽ የሚታረምበት ሂደት ይሄዳል እንጂ እንዲሸፋፍነን ዝም ብለን የምንሄድበት ጉዳይ የለም። በስነ ልቦናችን በዚህ ደረጃ የለም፣ በትግላችን የለም። የተገፋ ማህበረሰብን ለማዳን እየታገልን ሰዎች ላይ ግፍ ልንፈጽም አይደለም የተደራጀ። ስለዚህ ይሄንን እንኳን በትክክል ልትረዱ የምትችሉ ሰዎች አይደላችሁ። ይመጣና አማራ በባስ አወርዶ ምናምን ይሄ የሞኝ ዘፈን ሁሌ አበባ ይላሉ። ማስረጃ አምጣ ብትባል ራስ የፈጸምከው ሁሉ እኛ ጋር ልታስታርቀው አትችልም። ደራ የተፈጸመውን፣ ሸዋሮቢት የተፈጸመውን፣ አጣዬ የተፈጸመውን ግፍና በደል እኮ በዝርዝር ማስቀመጥ እንችላለን። ቴዲ እኔ ማምጣት እችላለሁ። አረብ ሀገር ያሉ group ኦች በሙሉ ሳንቲም ሲያዋጡ የነበሩትን ቪዲዮ እና ሲለዋወጡ የነበሩትን group ኣቸው ውስጥ ሰው አስገብቼ ሙሉ አለ። አጣዬ ለማውደም የሰራችሁት okay። ጥይት ገዝታችሁ ስታከፋፍሉበት የነበራችሁ በለው ነፍጠኛ ስትሉ የነበራችሁ እኛ እንደናንተ ተራ ነገር ማውራት አንፈልግም። እሱን አስቀምጠን ግን መደራጀት እንዳለብን ስላመን ብቻ ነው እየሰራ ያለ። የሚያዋጣ መደራጀት ነው ብለን ፕሮፓጋንዳ እንዲያደርጋችሁን በማለትና እናንተን በመክሰስ እናንተን ሕግና እና ደንብ ታከብራላችሁ ብለን እናንተን ለመጠየቅ አይደለም እዚህ ቁጭ ያልነው። ስለዚህ የምታደርጉትን ብታውቁ ኖሮ ስልጣን ላይ ነበራችሁ፣ መስተካከል ትችሉ ነበረ፣ ሰው መሆን ትችሉ ነበረ፣ እንደ ሰው ቁመናችሁ ታሳዩ ነበረ። ስለዚህ ክፋትና ተንኮላችሁን ግን ይሄ የአማራ ጥላቻ፣ የትግል ጥላቻ፣ የህዝብ ጥላቻ፣ የሀገር ጥላቻ ግን በግልጽ እየታየባችሁ ስለሆነ እሱ ብታረሙ ጥሩ ነው። ለራሳችሁ ይጠቅማል። የተተረማመሰ አካሄድ ነገ ለፍርድ ለመጠየቅም አመችም አይደላችሁ። ስለዚህ ራሳችሁን ያላወቃችሁትን እኛን አትክሰሱ። መግለጫ ስታወጡ አንድ ላይ ሆናችሁ ስትጠየቁ የተለያየንን እያላችሁ ይሄ የማጭበርበር ስራ ማቆም ይኖርባችኋል ያምናለሁ። Thank you ቴዲ፣ ያመሰግናል።
Thank you፣ ከልብ አመሰግናለሁ። ትክክል ነው ጎበዝ። አሁን እንደ ህዝብ ገለልተኛ ኢትዮጵያውያን ኢትዮጵያ ምድር ላይ ንጹሐኖችን በማስጨፍጨፍ ተጠያቂ የሆኑ ግለሰቦች አሉ። ወደድክም ጠላህም እንደ ግለሰብ ነው ፍርድ ቤት የምትቆሙ። የጊዜ ጉዳይ ነው። ንጹሐኖችን በማስገደል፣ ድርሰት በመጻፍ፣ አማራ ሆንክ፣ ኦሮሞ ሆንክ፣ ትግራይ ሆንክ፣ የወጣበት ማህበረሰብ አይደለም ፍርድ ቤት የሚቆመው። ህዝብ ፍርድ ቤት አይቆምም። ህዝብ ክስ አይመጣለትም። ክስ የሚመጣልህ በስምህ ነው። ክስ የሚመጣልህ ፍርድ ቤት ስትቆም ደግሞ በግለሰብ ደረጃ ነው። ስለዚህ ውይይታችንም መሆን ያለበት እንደዛ ነው። ሊከሰስ የሚችል ሉዓላዊ ግለሰብ ነው። ሉዓላዊ ሊከሰስ የሚችለው ብልጽግና ልትከሰው ትችላል። ኦነግን ልትከሰው ትችላል። ፋኖ ልትከስ ትችላል። TPLF ልትከስ ትችላል። አመራሮች አሉት። ትግራይ ህዝብ ብለህ ግን ህዝብ ልትከስ አትችልም። ፍርድ ቤት አታቆሙ። አማራ ብለህ አማራን ፍርድ ቤት አታቆሙ። ኦሮሞ ብለህ የኦሮሞን ህዝብ ፍርድ ቤት አታቆሙ። ማውራት ካለብን ፍርድ ቤት ልናቆመው የምንችለው ወይም ደግሞ የክስ ቻርጅ ልናመጣለት ለምንችለው አካል ነው መሆን ያለበት። ቢያንስ የሰለጠነ ፖለቲካ መሆን ካለበት ያ ነው መሆን ያለበት። አይ እኛ አንድ ነን ካልክ አንዱና ታዲያ እኔ ቴዲ እኮ አይደለም የሚነጣጠል። አንድ ከሆንክ ታዲያ ለምን ትታኮሳለህ? ለምን ንጹሐንን ታስገድላለህ? በአንተ ቁማር ገበሬው መሞት አለበት እንዴ? በአንተ ቁማር ንጹሐን መሞት አለበት እንዴ? አንድ ከሆንክ ታዲያ 40 ፓርቲ ምን ያደርግልሃል? ታዲያ 40 ፓርቲ፣ አራት አምስት ፓርቲ የመሰረተ ቴዲ ነው እንዴ? አንድ ከሆንክ አንድ ፓርቲ ነው የሚያስፈልገህ። አንዱና አንድ ነኝ ካልክ፣ እንደ አንድ ነው የምናወራው ካልክ አንዱን እና እሱን ለህዝብ አሳይ። ቢያንስ ግን በተቻለ መጠን መሬት ላይ ያለውን ህዝብ እናከብራለን። የወጣ የምትደግፉት የፖለቲካ ፓርቲ የሚሆን የትጥቅ ትግል የሚያራምድ አካል ግን ፋኖ እያልክ ትናገራለህ። ኦሮሞ ነጻነት ግንባር እያልክ ትናገራለህ። ገዳይ ናቸው፣ ጨፍጫፊ ናቸው፣ አራጅ ናቸው። የፈለግከውን ስም ስጥ። ግን ስትሰጥ እንደ ፋኖ፣ እንደ ኦላ፣ እንደ ኦፌኮ፣ እንደ TPLF፣ እንደ ብልጽግና ፓርቲ ህዝብ ነኝ ብለህ ተናግረህ እዛ ጋር እንደ ህዝብ ምላሽ ሲሰጥ አሁን ሄደህ ደግሞ ህዝብ ተሰደበ ልትል ነው።
ፋኖ ማለት አማራ ነው ማለት ነው። ግን
ፋኖ ብሎ መናገር ይችላል። ፋኖ ይሄን አላደረገም። ፋኖ የታጠቀ ኃይል ነው። በትጥቅ
ፋኖ ማለት is not there። የኔ ጥያቄ ካልገባ maybe ልመልስበት or የኔ አነጋገር በአማርኛ ብዙ ትንትኔ ስለማልናገር ማለት ነው። ፋኖ ማለት አማራ ማለት ነው። ወንጀል ነው። እናንተ ፋኖ ስትሉ አማራ ማለት ነው ብለው እርግጠኛ ሆነው እዚሁ stage ላይ እየነገሩ ነው። ስለዚህ ነው ጃዊሳ እኔ ብዬ የመንግስቱን ስም የወሰድኩት። ይሄ ትክክል አይደለም ብለህ ማቆም ትችላለህ ወይ ነው ያልኩት።
እንደዛ ከሆነ አንቺ ፖለቲካሽን ስትሰሪ ፋኖ ገዳይ ነው፣ ፋኖ ጨፍጫፊ ነው ብለሽ ስሪ፣ ችግር የለውም።
የአማራ ህዝብ ጨፍጫፊ ነው፣ ገዳይ ነው አትበይ።
Okay, so ፋኖ ከአማራ ውጭ ነው ማለት ነው።
አልገባትም።
እዚህ ስንሰራ, right?
ፖለቲካሽን ስትሰሪ ፋኖ ጨፍጫፊ ነው፣ ፋኖ ይሄን አድርጓል፣ ፋኖ ይሄን በድሏል በይ። አማራ ህዝብ እንዳትይ። እነሱም ሲናገሩ ፖለቲካቸውን ሲሰሩ ኦነግ ገድሏል፣ ኦነግ ጨፍጫፊ ነው፣ ኦነግ የሰብአዊ ድርጊት ፈጽሟል ይላሉ። የኦሮሞ ህዝብ አይሉ። ምንም እንኳ አንቺ ኦሮሞ ወይም ኦነግ ከኦሮሞ ህዝብ የወጣ፣ ከኦሮሞ አብራክ የወጣ ፓርቲ ነው ብትይ፣ ፖለቲካቸውን ሲሰሩ ግን እንደ ኦላ ነው የሚያወሩት።
I just want to be correct. ለምን መሰለህ እዚህ ላይ የተናገርነው ሁሉ እዚህ ላይ የተናገርነው ነገሮች
ላስረዳሽ እንዴ መሰለሽ፣ አሁን እኮ እናንተ ናችሁ እየሞተ ያለው ህዝብ አሲፍ እና በቃ ህዝቡ ሙሉ በነቂስ ወጥቶ እንደደገፋችሁ አድርጋችሁ ፖለቲካ የምትሰሩት እንደዛ ነው። እውነቱን ልንገራችሁ አይደለም፣ አይደግፋችሁም ህዝቡ፣ አብዛኛው ህዝብ አይደግፋችሁም። ይደግፋችኋል። እንደ ህዝብ ስትነኩ ነው። አሁን አንዳንድ ጊዜ ፖለቲካ ስትሰሩ purpose ሊሆን ብላችሁ እንደ ህዝብ እንድትነኩ ታደርጋላችሁ። እነሱም ደግሞ እንደ ህዝብ ተነኩ እንደ ህዝብ ሊመልሱ ይገደዳሉ። እኔ ያንን ነው የምነጣጥለው። እንደ ህዝብ አታውሩ፣ እንደ ህዝብ አትንኩ። እንደ ሌላውን ሌላ ቦታ ላይ እንደ ኦሮሞ ህዝብ ብለው የሚሳደቡ ሰዎች ካሉ እንደ ኦሮሞ ህዝብ ብለሽ ትመልሻለሽ። ትክክል ነው፣ ትክክል ነው። ይሄ የኦሮሞ ህዝብ ጨፍጫፊ ነው፣ የኦሮሞ ህዝብ ገዳይ ነው የሚል ተናጋሪ ካለ የኦሮሞ ህዝብ ገዳይ አይደለም፣ የኦሮሞ ህዝብ ጨፍጫፊ አይደለም ብለሽ ትናገሪያለሽ። ትክክል ነው። እንደ ኦነግ statement ኡ ከሰራ ግን አንቺ እንደ ኦነግ ደጋፊነትሽ ወይ እንደ PP እንደ ብልጽግና ፓርቲ ደጋፊነትሽ ነው መመለስ ያለብሽ። እሱም እንደ ፋኖ ደጋፊነቱ ወይም ደግሞ ብአዴን ከሆነ እንደ ብአዴን ደጋፊነቱ ነው የሚመልሰው። ህዝቡን ተዉት ነው እያልኩ ያሉት። ግልጽ ነው አይደለም? አሁን ግልጽ ነው።
I think I got my question. ግን answer ኡ correct ካልሆነ I'm not responsible for that. I'm on your stage. ይሄንን clear ፈልጌ ነው። ልሄድበት ገብቶኝ።
በአጭሩ ህዝብን የመጥራት መብት የላችሁም። በቃ አሁን በአጭሩ ላስረዳችሁ አይደለም? አሁን በደንብ እንዲገባችሁ።
ፋኖ ካሉ ከህዝብ ጋር ማያዝ አይችሉም ማለት ነው። ይሄንን ነው ማውቀት።
ፋኖማ ከህዝብ የወጣ ነው ብሎ ፕሮፓጋንዳውን ይስራ። እሱ ኦላ ከህዝብ አብራክ የወጣ ነው፣ የህዝብ ንብረት ነው ብሎ ፕሮፓጋንዳችሁን ስሩ። TPLF የህዝብ ነው ብሎ ፕሮፓጋንዳውን ይስሩ። ችግር የለውም። ህዝብን በዳይና ተበዳይ አድርጋችሁ ህዝብና ህዝብ አታጋጥሙ ነው እያልኩ ያሉት። እንደ ፓርቲ ወይም እንደሚያራምዱት የጥቅ ፓርቲ እንደምትደግፉት ተነጋገሩ ነው እያልኩ ያሉት። ግልጽ ነው።
As long as ፋኖ is ፓርቲ ነው፣ ከአማራ ጋር ምንም አያያዝም፣ የአማራ ህዝብ ነካች እስካልተባለ ድረስ I'm good.
አንቺ
I'm good. I have a reason. ይሄንን የጠየቁበት ጉዳይ አለኝ። ይሄን clear
በደንብ ስሚ። ፋኖ ብለሽ ፋኖ ንጹሐንን ያርዳል፣ ያፈናቅላል፣ እንዲህ ያደርጋል፣ ፋኖ እንዲህ ያደርጋል፣ ፋኖ እንዲህ ያደርጋል ብለሽ ተናገሪ፣ ችግር የለውም። እነሱ መልስ ይሰጡሻል። እነሱም ምላሽ ሲሰጡ ኦነግ ገዳይ ነው፣ ኦነግ ህዝባችንን አፈናቅሏል፣ ኦነግ ጨፍጫፊ ነው ብለው ይናገራሉ። ዘንድ ውይይቱ በኦነግና በፋኖ ደጋፊዎች መካከል ይሆናል ማለት ነው። ህዝቡን ተውት። አሁን ግልጽ ነው።
Yes, nobody is responsible. ፋኖ በማለት responsibility ው የራስ ሆነ እንሄድበታለን። ይሄ ነው clear ማድረግ የፈለጉት። እሺ፣ thank you። ለምን ብዙ ቦታ ፋኖ አማራ ነው እና የአማራ አላችሁ ስለሚባል ይሄንን በደንብ አድርገው እንዲሰሙ
እኔ ሌላ ቦታ አይመለከተኝም። እኔ ስለሌላ ቦታ ውይይት አይመለከተኝም። እዚህ ነው።
እዚህ ራሱ but that's okay. Let me go with my minutes. Thank you. ለሌላው absolutely እንግዲህ እጅ አይናቸውን በጨው አጥበው የኛ ወንድሞች እዚህ ቁጭ ብለው ምንም ነገር አልሆነም፣ ያ ልጅ እዛ ደራ ላይ አልተገደለም የሚለውን ውሸት ሲደጋገም እውነት እንደሚመስል እየደጋገሙ ስለሆነ ይፈሩ ነው የምለው። ለምንድን ነው ከአምቡላንስ ላይ አውርደው በራሳቸው እጅ እኛ ፋኖ ነን ብለው ሲጨፈጭፉ ህዝብ አይቷል። ጉሙዝ ላይ እንደዛ ሲያደርጉ ታይቷል። ከዛም ተመልሶ ደግሞ አሁንም መንግስትና ምንድን ነው OLF ሰላም ሲመጣ ሰላም እንዴት ይወርዳል ብለው የሚቃጠሉ፣ የሚያለቅሱ፣ እንትን የሚያደርጉ በጣም የሚያሳዝን ነው። ከፈለገ አቅጣጫ ሰላም የሚመጣልን ከሆነ we want peace። በእውነት ነው የምለው። ሌላውም ይምጣ ነው የሚባለው እንጂ እነሱ አሁን ለምንድን ነው አገሪቷ ሰላም አገኘች፣ አንድ ጥይት እንግዲህ ተመታ፣ የጥይት እየመቱ ገቡ የሚለውን ሰማሁኝ ከአንተም ከእነሱም ማለት ነው። እዚህ ዛሬ ማን ነው ደስታ ነው ሰላም መጣ ብለው ከመቱ ወይ ለሌላ ጉዳይ ከተመታ ምንም ነገር ሳይተነተን እንደዚሁ አይ አገሪቷ የእኛ ነች ማለታቸው ነው፣ እንደዚህ ማለታቸው ነው። ምን ነው ከጫካ ወደ አገር ሲገቡ እኮ አገሩ የነሱ ነው የኛ ነው ማለት ግድ ነው። አገር የኛ ካልሆነ አብረን ሀገራችን እናስተዳድራለን ካልተባባለ ለምንድን ነው ሰላም ይመጣል የሚባለው? ለምንድን ነው በአፈሙዝ ብቻ ደስታ የሚሰማችሁ? ለምንድን ነው ይቺን አገር አንድ ጊዜ እንኳን ይሄ ፋኖ ነው እንደው ይሄ ጃዊሳ፣ እኔ ጃዊሳ ነው የምላቸው፣ ለምን መንግስቴ ጃዊሳ ብሎ ስለሚጠራው ጃዊሳ ፋኖ ለምንድን ነው ሰላም ከመናገር የእነሱ መንበሮች ከሰላም ከመናገር ያደረጉትን የገደሉትን እንኳን ወደ ሌላ እየገፉ ሌላ ለመግደል ለምንድን ነው ready ለመሆን የሚፈልጉት? እኔ በጣም ለኢትዮጵያ ሕዝብ ያለማሰባቸው የሚያሳይ ለእኔ ብቻ ሳይሆን ለብሔር ብሔረሰቦች እኛ ህልውናችን የአማራ ህልውና እንጠብቃለን ሲሉ የኢትዮጵያ ሕዝብ መሀል ነው አማራ ሕዝብ ያለው፣ አብረን ነው ያለ ነው። የምን ህልውና ነው የሚባለው? እነሱ የሚፈልጉት 4 ኪሎ እንገባለን እንዳሉ ያው እንግዲህ የአማራን እናትም እየገደሉ ነው። የአማራን ልጅም kidnap እያደረጉ ገንዘብ ጠይቀው እየወሰዱ ነው። አግደው እዛው rape እያደረጉ ነው። ብዙ criminality አገር ውስጥ እየሰሩ ነው። እንዳያችሁ መንግስት በቀደም ሄዶ ያያችሁት ህዝብ ጎንደር ውስጥ ወጥቶ ተቀብሎታል። ህዝቡ ሰላም ስለሚፈልግ እነሱ ሽፍታ ናቸው ነው የምላቸው እኔ። ስለዚህ አሁን ደግሞ የገደሉትን ያው ደራ የአማራ ነች እና ለአማራ እንመልሳለን ይላሉ። አንዳንድ ጊዜ ደግሞ ድንበር የለም፣ እኛ ኢትዮጵያ ውስጥ ባፈለግንበት ቦታ መኖር እንችላለን። ማን ነው special case ለእነሱ የሰጠው? ለእነዚህ ሽፍታ ፋኖዎቹ ጃዊሳዎች ኢትዮጵያን ሁሉ ለነሱ አድርጎ ገደብ ሲፈልጉ ደግሞ ወልቃይት መላሽ እኛ ነን ብለው እዛ ላይ እንትን የሚያደርጉት ካርታ ለነሱ ሰርቶ ለኢትዮጵያ ሕዝብ ብሔር ብሔረሰቦች የት እንዲያስቀምጧቸው ፈልጎ እንደሆነ ለኢትዮጵያ ሕዝብ ነው የምተወው። ሌላው ደግሞ ደጋግሞ ፖሊስ ሚሊሻ የገደለው ልጅ ሚሊሻ እናቱ የወለደችው እናት እና የወለደው አባት ወጥቶ የገደለብን ፋኖ ነው ብሎ አስረግጦ ነግሯል። አሁንም ሀረዴማ የሚሉት የእኛ ልጅ እስከዛ ድረስ ሄዶ በመሀል እነዚህ ህዝብ እያለቁ ነው ብሎ አሳይቷል። በዲሽካ የተመቱ በየቤቱ ደግሞ በስም እዛ ነጋዴ ነኝ የሚለው አለ። ስሙን ለማንሳት አልፈልግም አሁን፣ ለምን security ስለሚፈለግ ማለት ነው። ከተያዘ well and good። የተለያየ ቢዝነስ እዛ ውስጥ እየሰራ ሽጉጥና ዲሽካ የተለያየ መሳሪያ እዛ እያስገባ እያስገደለ ነው። ይሄ በስም ፋኖ የተባሉ ሽፍታዎች መወገድ አለባቸው። Seriously የሚፈልጉት እነሱ ህዝባቸውን ሰላም መስጠት ሳይሆን ህዝባቸውን እየሰረቁ፣ እየዘረፉ፣ እየገደሉ የሚኖሩ ናቸው። በተለያየ ክፍለ ሀገሮች ውስጥ ደግሞ እየሄዱ ገበሬውን ያልታየው ብዙ ነው እኮ እነሱ ያረዱ ማረድ። እነዚህ በጣም አረመኔዎች ናቸው። እኔ በእኔ እንትን ማድረጋቸው thank you መለስበታለሁ። Thank you very much.
አንድ ነገር ማወቅ ያለባችሁ ስለምታወሩት ነገር ምንድናችሁ ገብቷችሁ ነው የፖለቲካ የምትሰሩት። እኔ በዋነኛነት አጀንዳ ህዝብ እንዲያያችሁ ነው ማድረገው። አስጨንቂያችሁም ቢሆን ከህዝብ ላይ አውርጃችሁ እንደምትደግፉት የፖለቲካ ፓርቲና እንደምትደግፉት የታጣቂ ቡድን እንድደግፉ ነው ማድረጋችሁ። ይጨንቃችኋል ብዙዎቻችሁ። ለምን የለመዳችሁት ህዝብና ህዝብን ተጋጣሚ አድርጋችሁ እነሱና እኛ ብላችሁ ከዛ ውጭ ማውራት ስለማትችሉ ነው የሚጨንቃችሁ። አሁን ወይ ብልጽግና ፓርቲ ደጋፊ ሆነ ነው መናገር ያለብህ፣ ወይ ኦሮሞ ነጻነት ግንባር ደጋፊ ሆነ ነው መናገር ያለብህ። ህዝብ ይፈርዳል፣ ያያቸዋል ህዝብ። እንደዚህ አይነት platform ላይ መታችሁ ተነጣጥላችሁ እንኳን ማውራት እንኳን ይከብዳችኋል ብዙዎቻችሁ። በጣም ይቀላችሁ።